ውድና የተከበራችሁ ተመልካቾቻችን፣ የነጃሺ ቆይታችን እንደቀጠለ ነው። አሁን ደግሞ ከብርሃን ጉዞ ፕሮግራማችን ላይ እንገኛለን። በብርሃን ጉዞ እንግዲህ የተለያዩ ስኬታማ ሰዎች፣ ወደ ብርሃናማው እምነት ወደ እስልምና የተቀላቀሉ ሰዎች፣ እንደዚሁም ደግሞ አስተማሪ ታሪክ ያላቸውን የምንጋብዝበት ፕሮግራማችን ነው። እዚህ ጋር አንድ እናታችን ወደ እስልምና የተቀላቀሉ፣ በሀበሻ ታሪክ ደግሞ እስልምናን ያስገቡልን ትልቅ ሰው ቦታ ነጃሺ ላይ አግኝተናቸዋል። እማዬ፣ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንተዋወቅ እስኪ።
እሺ፣ ኢንሻአላህ።
ማን ይባላሉ ስሙ?
እኔ ኸዲጃ።
ኸዲጃ ይባላሉ።
አዎ።
ከየት ነው የመጡት?
እኔ ከዚህ ከመቀሌ ሀገሬ።
ከመቀሌ። አሃ፣ ነጃሺ ዚያራ መጥተው ነው እዚህ?
አዎ።
አሃ፣ ስንት ዓመት ዘየሩ ነጃሺን?
ዋይ፣ ስንት ዓመት ሞልሽ? ከ87።
87 ጀምሮ?
ሒሰቢ። አዎ።
አሃ፣ በየዓመቱ ይመጣሉ ሁሌ?
አዎ።
አይቀሩም?
አይቀርም፣ አይቀርም። ነበርኩ እኔ እመጣለሁ። ዳይራ እወዳለሁ። ወንድ እንደዚህ ትልቅ ሰው እንደዚህ እወዳለሁ።
እዚህ መታችሁ ምንድን ነው የምትሰሩት?
ምንም፣ እንደዚህ እንዘይራለን። በቃ ዱዓ፣ ቁጭ ኢልካ ዱዓ ነው። ሌላ የለም። ዱዓ ነው የምናደርገው። አልሐምዱሊላህ። ዱዓ አድርገን ደግሞ እንሄዳለን ሀገራችን። እዚያም ዱዓ ነው።
ያው እዚህ እንደሚታወቀው እንግዲህ ታሪካችን በተለይ የሀበሻ ሙስሊሞች ታሪክ እዚህ ከነጃሺ ጋር ትስስር አለ። ዋና መሰረታችን መነሻችን እሳቸው ናቸውና።
አዎ።
እርስዎም ደግሞ ነጃሺ ያመጡትን እውነት ተቀብለዋል፣ ወደ እስልምና ብርሃን መጥተዋልና መች ነው የሰለሙት?
በ87።
87 ሰለሙ፣ እዚህ ቦታ መጡ መልሰው።
87 ሸሪዓ ክጄ ራሰይ እንደው ከልጅነቴ ጀምሮ እንደው በእስልምና ነው እንጂ የእነሱ ከምርም አልጠጣሁም፣ የእነሱ ቤተክርስቲያንም አልሄድኩም፣ አላውቀውም። ገና ብልጅነቴ ሒዘ።
ቤተሰቦቻቸው ክርስቲያን ናቸው?
አዎ፣ ልጆቼ ለሁለት አሉ፣ ክርስቲያን ናቸው። አልጠውቃቸውም እኔ። በቃ ሰለምኩ፣ በቃ።
እንዴት ነበር? ማለትም እስልምናን ከልጅነቶ ጀምረው ሲወዱት፣ እስልምናን እንደወዱት ያደረጋቸው ነገር ምንድን ነው?
አላሁ ተዓላ ራሱ ካላህ ስጦታ ካላህ ነው።
ከአላህ ነው የተሰጡ።
አስጠላኝ ሁሉ ዝም ብሎ አስጠላኝ። እንደው ጧራ ነው በቃ ንጽህና ነው የምወደው። በቃ ምንድን ነው ሙስሊም እንዲያው ከየት አገኘ ሙስሊም እንደው የወጋ አለ የተባለ ቄስ በዚህ ቄስ ካየሁ እኔ ርጬ ከልጆቼ ከልጆቼ ትሸሸጋሉ።
ታመልጣላችሁ።
ቄሱ እንደዚህ ከይሳለም ወላሂ እንደው በልጅነቴ ጊዜ አላህ ትሰጠኝ ማለት ነው።
ከቤተሰቦቹ እስልምናን የተቀበለ ሰው ወይም ደግሞ ሙስሊም ዘሮች አሏችሁ?
የለም፣ ካላህ ነው።
እርስዎ ብቻ ነዎት ለመጀመሪያ ጊዜ?
አዎ፣ ካላህ ነው።
ሊሰልሙ ሲሉ ማንን አናገሩ?
እንዲያው ከሙስሊሞቹ ጋር ነበርኩ።
አሃ፣ ጓደኞች ምናምን አሏቸው?
ኧረ ትልቅ ሰው ናቸው። አሁን እኮ አላህ ይርሐማቸው ሄደዋል።
አልፈዋል።
እሳቸው አስልማለሁ አሉ። በኋላ ሸሪዓ ክጄ።
ሸሪዓ ፍርድ ቤት ነው ወይስ
የራሴ
መሻይኾች የሚገኙበት?
ራሴ እኔ ነው ራሴ ድግስ ደግሼ ከሙስሊሞች አድርጉልኝ አውኩሌ ያልኩ። እንደው ሰውየው ደግሞ እኔ በግ እገዛለሁ አሉ።
የሚያሰልሟችሁ ሰውዬ በግ እገዛላችኋለሁ አሏችሁ?
ራሴ ነው። ለምንድን ነው የፈለግሽ አሉኝ። አይ ይሄ ልጅ ይሄ ሰውዬ እምቢ አለኝ። መሐመድ የሚባል ነበረ አንዴ፣ አማራ ነው።
ክርስቲያን ነው።
አገባሻለሁ አለ። አረ ሙስሊም።
አሃ፣ ሙስሊም ነው። አሃ።
እኔ እንደው ይሄም አይሆነኝ፣ እኔ ወንድም አልፈለግኩም። አላሁ ተዓላ እንደው ከዚህ ገብቼ ወቅት ደረሰ ግባ አለኝ። በቃ አልኹዋቸው ራሴ።
ሳያገቡ በፊት ማለት ነው።
ወደ ውጭ ትኸዱ ነው ወደ ሂጃ አሉ። ወደ ድጃ ምሰራ መሰላቸው ሸሪዓ ልቋቋም ሰው ከይህሉ ቤተሰብ አሉኝ። ምንም የለም፣ እኔ ብቻ ነው፣ እኔ ራሴ ወድጄ ነው አልኳቸው። ራሴ ወድጄ ነው አላህ በላለኝ። በቃ አላ እስልምና ከዛ ሻሂ አሸድኩ። በቃ ሌላ ተሳፈረኝ። ቀሚስ አረብ ነው የምለብሰው። አሁን ነው ይሄን የምለብስ ያለው እንጂ ቀሚስ አረብ ደማ እነዚህ አዎ፣ ሶላት አሊፍ ያለኝ የለም፣ ባ ያለኝ አለኝ።
ሒጃብ።
ራሴ ስግድ ሰላት ስገድ ነው የምለኝ። ዝም ብሎ ራሱ አላሁ ተዓላ ወላሂ በቃ ሰላት ነው የምሰግደው። በቃ የዱሓ ሰላት እሰግዳለሁ። በቃ ዝም ብለህ ሰግጄ አልጠቅመኝ ጧህራ ነው የምወደው። በቃ ቀሚስ ዓረብ 10 ዓመት ሙሉ ቀሚስ ዓረብ የወንዶቹ ለብሼ እንደዚህ እንደዚህ ወደ ሸኾቹ ሀገር፣ ወደ ወሎ፣ ወደ ዳና የሸኾቹ ሀገር መስጊድ ሂጄ ቁጭ አዎ፣ ዳና ሂጄ፣ ጀማል ንጉስ ሂጄ፣ ጥሩ ሲና አማን አምባ ሂጄ አላሁ ተዓላ እየወሰደኝ ራሱ ብቻ እኮ ነው አላህ ጋራ።
ዳናም ሄዳችሁ? ብቻችሁን ዳና ጥሩ ሲና ምናምን ሁሉ
ዳና 6 ዓመት ተቀምጬ።
ዳና 6 ዓመት ሐሪማ ውስጥ ተቀመጡ?
በመሳፊር፣ አዎ ወላሂ። በቃ ከመስጊዳ በኋላ ድማ ጥሩ ሲና ከጀማል ንጉስ ሂጄ ኮምቦልቻ፣ ከኮምቦልቻ ሂጄ ጀማል ንጉስ በእግሬ እኮ ነው፣ በእግሬ ሂጄ ከጀማል ንጉስ ድማ አማን አምባ ቁርአን ቀራለሁ ኢለ ኸድኩ ወደዛ ወደ አማን አምባ። ናኡ ሀሪፉ እያወቅሁ ቦታው እያወቅሁ አፉን ብያለኝ። አዎ፣ ወጥጥ ታይስሙ አሊፍ ነስፋ አሊፍ ካብኡ ምን አሉ ሴትየቱ ጭንቅላት አላቸው። እንዲሁ አላህ ነው ይመራቸዋል። ቤት ያውቃሉ። ብሕርፊ ዝም ብለ ብሕርፊ ይቀራለሁ። አዎ፣ አንድ ሴትዮ መጥተው አረ አንቺ ሴትዮ፣ አንቺ ልጅ እንደው ከዚህ ሰውየው ሰው ሀገሩን ለካ እንደዚህ ቦፍ ቦፍ ሙሉ ያሉ፣ አረ ጉድ እንደው መስሊም ይሰራል እንዴ ሸክላ መስሊሞች ነው ቃሪ አመላቸው ከነሱ። ሌሎቹ ሌላ ጋራ ይኸዳሉ። ትንሽ ወረድ ይልኻን ቃሪዓ አድጋለሁ።
አንቱ አሰላሙ አለይኩም እያላችሁ?
አዎ፣ የቤት እንጀራ ነው የምበላ፣ ቃሪዓ ያደረኩ አልበላም።
የሴት ደረሳ ማለት ነው።
አዎ። በኋላ ሰላም አለይኩም፣ አለይኩም ሰላም፣ ደረሰ መጡ አንድ እንጀራ ኦሮሞ ነው ሀገሩ፣ ኦሮሞኛ ናቸው።
ይሰጣችኋል። ኦሮሚያ ክልል ሁሉ ሄዳችሁ?
ኦሮሞኛ ናቸው መናገሩ የደዌ።
ደዌ።
ከዚህ ኮምቦልቻ።
አዎ፣ ወሎ፣ ከዛ ደዌ ሄዳችሁ።
ከደዌ ደሆን የሚባል ኮምቦልቻ ወደ ላይ ወደ አማን አምባ ጥሩ ሲና ወደዛ ሂጄ።
ለቂራት ነው የሄዱት?
አዎ፣ እዛ ሂጄ 1 ዓመት 6 ወር ተቀመጥኩ። ከዛ 6 ዓመት ተቀምጬ 1 ዓመትና 6 ወር ከተቀመጥኩ ዳና ተመለስኩ።
እዚህ ትቆያላችሁ? መቀሌ ትግራይ ክልል ትቆያላችሁ ወይንስ ሌላ ቦታ የምትኖሩ አሁን?
አሁንማ 6 ወርሒ እንደዚህ ዛይራ እንደዚህ መውልድ እመጣለሁ። ክራይ ዝም ብለህ ትንሽ 100 ብር፣ 50፣ 150፣ 200 ብር እኳ ሀገሬ መውልድ ያወጣለሁ። ይሄ አላህ የሰጠኝ ዝም ብለህ የሰጠኝ መውልድ ነው የማወጣው።
ባለችው ገንዘብ መውሊድ ታወጣላችሁ። ሱብሃንአላህ።
ማልብሰኝ እሱ ነው፣ ማጉርሰኝ እሱ ነው። ይህን የሰጠኝ የዘካው የምናምኑ ፈጥሪ የሰጠኝ መውሊድ ረቢዕ አልአወል መውሊድ ሀገሬ ከዚህ
መታችሁ እዚህ ታወጣላችሁ።
ክራይ ተካሪ ቤት ይካረያለሁ። አረ እንደው እሳቸው ቁጭ ይውሉ ቤት እንደው የተዘጋ ቤት ይከፍላሉ፣ ክራይ ይከፍላሉ እያሉ ምን አገባችሁ እናንተ ዝም በሉ እያልኩ ከነበርኩ እኔ ወጥቼ ገብቼ እንደፈለኩ መጥለል ይሆነኛል። ልጄ ያለች ይለ የልጄ ቤት አይገባ።
አንድ ልጅ ብቻ ነው ያለቻችሁ?
ሁለት ወንድና ሴት አግብተዋል።
ሰልመዋል። ሁለቶቹም ሙስሊሞች ናቸው። አልሰለሙም ሁለቶቹ።
ወንዱ እኳ ወደ ሱዳን ሂጄ እኔ ለውን ሁለት ጊዜ ሰሊሙ ነበር አዲስ አበባ አምጥቼ።
አሃ፣ አሰለማችሁት እናንተ?
ትጠጋ እንደዚህ እየመሰለ ለወደፊት እኳ እሱ አለኝ ተስፋ አለኝ።
ይሰልማል ኢንሻአላህ። እስልምና ላይ ስትገቡ ያገኛችሁት ብርሃን፣ ያገኛችሁት ሰላም፣ ያገኛችሁት ደስታ እንዴት ትገልጹታላችሁ?
ደህና እኮ አልሐምዱሊላህ እንዲያው ጥሩ ነው። መጀመሪያው ለውን እኔ ከመጀመሪያው ለውን የዱንያ ልዒማ አላውቀውም። እኔ የዱንያ ልዒማ ምንም ሰው ለበሰ አይለብስም። ከመጀመሪያ ሰው ጨፈረ የለም አይጨፍርም። ሁሉ የአላህ ስጦታ የራስ እየሰጠ
ቀድማችሁም ልባችሁ ለዛኛው እምነት አልተመራም።
ከመጀመሪያው አዎ ከለከ በልጅነት ሒዘን ዕጉ ተጫወት ካሉኝ አይጫወትም። ምንም እንደው ከልጅነት አላሁ ተዓላ ልዩ አድርጎ ነው የሰጠኝ አላህ አልሐምዱሊላህ። ከዚህ ድቤ ቀጥቅጡ፣ ከዚህ ከወረ ይምቱ ትግሬ ታዲያ እሱ እናንተ ትግሬ ናችሁ ትግሬ ትመስሉ ይሉኛል።
እንደው ልየት አድርጎ ነው የሰጠኝ። አዎ እንደ ትግሬ ጭፈራ ይወዳል። ታዲያ እኔ አልወድም ይላቸዋለሁ።
በዙሪያዎት ያሉ ሰዎች ጫና አላሳደሩባችሁም? ለምን ሰለማችሁ፣ ለምን ይሄኛውን እምነታችሁን ተዋችሁ ብለው?
እንደው ቤተሰብ እየፈለገኝ ነበረ። ዳህ በኋላ ካገኘን በኋላ በሽተኛ ታማ ነው አብዳ ነው እንግዲህ የእግዚአብሔር ነው እንጂ ተው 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 በሀገራ ቁጭ ካለች እኛ ራሳችን ንክድማት ነበርና ይላሉ አሁን እነሱ።
በዛኛው እምነት ኑራችሁ ቢሆን ኖሮ እኛ እናግዛችሁ ነበር ይሏቸዋል።
አይደለም፣ አረ እምነቴ ስለያዝኩ እኔ የእግዚአብሔር ፍቃድ ነው እንጂ እሷ እንግዲህ ምን እናድርጋለን አሉ።
አሟት ነው አሏችሁ። እናንተ ግን አልታመማችሁም።
እኔም አልታመምኩም።
ኢማንን ፈልጋችሁ ነው።
አዎ አሁን እነሱ አሁን ካልተሻለሽ አልተሻለሽ እንዴ አሁን አትመለስም
ወደዛኛው እምነት
ይሉኛል። እንደ ስትትውሉኝ እናንተ ምትገቡ ይፈልጋሉ።
እናንተም እንድትመጡ እንድታገኙ ሰላም እንፈልጋለን።
እነሱ የተወሉኝ እኔን እባሳጨዋለሁ። ባልወጣ ይሻላል እንደዚህ የተወሉኝ ይላቸዋለሁ። ታዲያ ስለ መርሐቃቸው እኔ እንደው መቼም አልሐምዱሊላህ አላህ አቸለኝ ሁላ ሁሉ ባላህ እጅ ነው።
እሺ እማዬ፣ የምታስተላልፉት መልእክት ካለ ለምሳሌ ለሌላ እምነት ተከታዮች እስልምና ውስጥ ያለው ሰላም ያለው ጥሩ ነገር ከውጭ ሲታይ እስልምና በተለይ ሴቶችን
እኮ የለም አልሐምዱሊላህ ዲን ያለ ሰላም ነው ሁሉ። እንደው እንደ እስልምና ዓለሙ ይገኛል እንዴ? ከዓለም እስልምና ነች ዋናይቱ። አልሐምዱሊላህ ሰላሙ ምመስላለይ ውሽጥኻ ደስተኛ ነህ። እኔ ድማ አልሐምዱሊላህ አላህ ስሰጠኝ በቃ ውደ እድጄ አለ ውድ እኳስ ቁጭ አይብልም። ትትኸድለ ትትበጣለ ምናምን ምንም በቃ ጠብቄ ነው አላህ።
ሁሌም ንጹህ ይኮናል።
ሌላ ካየሁ ድማ ያ ረቢ ለእኔ የሰጠኝ አልሐምዱሊላህ ኒዕማ ይላለሁ። አላህ እንዴት ያድርጉኝ የአካባቢው ያዘኝ ይላለሁ። ታዲያ እናንተ ቤት ሒዛችሁ ቁጭ ትውሉ የምንድን ነው? አዲስ አበባ ሂጄ ሸሪዓ ፍርድ ሂጄ ዓለም ሀገር ዓለሙ ሂጄ ዘርሁ መካ መዲና ይፈልጋለሁ።
አሁን
ቆይ እንደክሰጠኝ እዞም ኦሮሞ ነበሩ። 5 7 8 ዓመት ይሆናል። ኃይለ ማርያም ይሄን ወላይታ ካለ
ወላይታ
ኃይለ ማርያም ይሄ መንግስት እሳው እሻው ጊዜ ሄጄ አገሬ ጣፍ አድርጎ ጣፋቸው ስጡኝ አልኳቸው።
አሃ አሃ
ምን እንላለን አሉ ሙስሊሞቹ። አላህ ወኪል ወኪሌ አላህ ነው። እሺ ጥሃፍ ከዚህ ቦታ እዚህ ለአንድ ቦታ ምን እንላለን? አላህ ወኪል አላህ ነው ወኪሌ። ድስት የለኝ ርስት የለኝ ቤት የለኝ፣ አላሁ ተዓላ ነው እኔ የሰጠኝ። አሁን ደግሞ ሐጅና ዑምራ ይፈልጋለሁ ሊላሂ ተዓላ ልብል ጣፍ እዚ ጥሕፍ ኣብዚ ጥሕፍ ሸሪዓ ፍርድ ብጥት መቀለ ከዛ ኸድኹ ኣብ ሸሪዓ ክውድ ርክ የናፃ ሐጅ አለኝ ሐጅ አለኝ እንዲ አሉኝ።
በነፃ ሐጅ አናስደርግም።
በነፃ ሐጅ አለኝ እንዲ አሉኝ። ሸሪዓው ሂጄ ከኪሳችሁ አታወጡም እናንተ ፈርሙልኝ፣ ኣብዚ አው ፈርሙልኝ አዲስ አበባ ክኸድ ነው ያልኩ እንጂ እናንተ እኮ አውጥታችሁ እኮ ላኩኝ አላልኩም። ምሰጠኝ አላህ ምንድን ነው ይሄ እንደዚህ ማለት የከበደቻችሁ አልኩ። አንድ ሁለት ጊዜ ሄጄ እምቢ አሉኝ። 60 70 ነበረ ሻው።
67 ሺህ ብር።
አዎ ሊላሂ ተዓላ እናንተ ከዚህ እምቢ እያላችሁኒ ሊላሂ ተዓላ አላህ እንደማድርገልኝ ያውቃለሁ። እኔ ቆይታ ያላችሁ አዲስ አበባ ሄጄ ታላገኘሁ ከውድ አዲስ አበባ ጦር ኃይሎች ወዴት ነው?
እሺ
የጠቅላይ እስልምና ሸሪዓ ፍርድ ያልኳቸው ሆዶ ወደ ጦር ኃይሎች አሉ። ኸድኩ አላህ ወኪል ኢለ እኮ ነው የሓዝክዎ ወረቀት ያዝኩ። ካብኡ በኋላ ሂጄ ሰተት ኢለ ገባሁ። በኋላ ከገባሁ እንደዚህ ላየችው ሰው ቁጭ ኢሉ ቁጭ ይላል። ያ ረቢ አልሐምዱሊላህ ከእናንተ እኮ ትደባልቄ እኸዳለሁ አላህ ካድርገልኝ እንደ ውዴታ እንደ መሐባ እያልኩ በኋላ ውስድ እታኹ ኧረ አይነበብም 6 ቁጥር ሆዶ አለችኝ። እንዲያው አስገብቻችሁ ነው ምንድን ነው አለችኝ።
ባንክ ገንዘቡ አለች። አረ ገና አላስገባሁም አልኩ። ኢንሻአላህ አስገባለሁ። ኸውድ ከዛ 6 ቁጥር ኸውድ ታልኹ። ሰላም አለይኩም። አለይኩም ሰላም። ቁጭ በሉ ቁጭ። ምን ነበረ? ይኸው።
አላህ ወኪል ይላል ወረቀታችሁ።
አዎ፣ አላህ ወኪል፣ አላህ ይወፍቀኝ ኢንሻአላህ። ረቢ እኔ ካላደረገልኝ እኔ ከሱ ጋር ነው ተጠግቼ ያለሁ አሉ። በኋላ አጀብ ምን ታውቃላችሁ ከሸሪዓ አሉ። መሐመድ ካሕሳይ አሎ አላውቃቸው ካለ ስጠኝ ለኔ።
የትግራይ ክልል እስልምና ጉዳይ።
አዎ ያውቀኛል። አላውቃቸው ካለ ትሰጠኛለህ። አሎ ሰላም አለይኩም። አለይኩም ሰላም። እንደዚህ ያሉ ሴት መጥተው ነበር። አዎ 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 አለ። እንኳ አልከዳም አልኩ። በኋላ በሉ ሂድ ከዛ ቤት አለ። ኸድኩ። ሴት ነች ውጭ ኢላ 11 ሰዓት ነው የነበር። እንደ አሁን እኔ እንዳልኹዋ ምን አለችኝ? ከሀገራችሁ ሸሪዓ ፍርድ ምልክት አድጋችሁ ነው አለች።
አምጡ
ወይ ኧረ አንቺ ዝም ብለሽ ነው ዋ መመላለስ ኢለ ሃገረይ ክኸድ ሃገረይ እምቢ ኢሎም መጥቼስ ኢለ ተመሊሸ መሰስ ክብል ዋናቸው ራሳቸው ወጥተው አለኝ አንዱ። ይሄኛው መጀመሪያ የገባሁ እሳቸው ናቸው እነዚህ አሉኝ። ኦሮሞ ናቸው የነበሩ። ሰላም አለይኩም። አለይኩም ሰላም። ቅርብ አለ ይሄኛው አንደኛ ቅርብ አለ። አማርኛ አስተርጉማለሁ እኔ ኢሉ። አላ ከዛ ቅርብ ካልኩ ኧረ ያ አላህ ኧረ ጉድ ያላቸው ነው ሴትየቱ አላቸው። እንዲያው አላህ ወኪል እንዲያው ከሀገሬ ክጄ ከሸሪዓ ክጄ የለም አሉኝ። አላህ ወኪል እስት የለኝ ርስት የለኝ ሰው የለኝ ቤት የለኝ። እኔ ለሐጅ ነው ሐጅ እፈልጋለሁ፣ ሐጅና ዑምራ ነው ሙሉ ያሉ አሉ። አጀብ ስልክ አላችሁ አሉ። አዎ እኔ አላውቃትም ቆጥራ እንጂ። በሉ አብሽር አላህ ወኪል ስለያላችሁ ዱዓ አድርጉ። እስከዛ በኋላ
ይደወልላችኋል አሏቸው።
ያኛው ለታክሲ ኢሉ እንደዚህ አድርጎ ሰጠኝ፣ ሽሽግ አድርጎ በታክሲ ሂዱ ይሉ። ይሄኛው አሁን ቁጥር ስልክ ፓስፖርት ካላችሁ? አዎ 300 ብር ነበረ።
ፓስፖርት ነበራችሁ እናንተ?
በዚህ አውጥቼ 300 ብር ሰጥቼ ሰው ሰጥቼ አወጣሁ። አላህ ወኪል ኢለ እኮ ነው። አላህ እኮ የለመንሽ ነው የማድርገልሽ።
እውነት ትክክል።
አሁን እንደዛ ያልሁ በኋላ ኸድኩልሽ። ፓስፖርት አላችሁ? አዎ። ፓስፖርቲ እንዲያው ከቤት ትቼ አልኹዋቸው። አይ ደህና ትንጠራችሁ ታመጣላችሁ፣ ግድ የለም እስከዛም ዱዓ አድርጉ አሉኝ። ረመዳን ነበረ። በኋላ ከቤት ግብት ኢለ እንዲያው አልሐምዱሊላህ አልሐምዱሊላህ አላህ ካድርገልኝ እንዲያው ተስፋ ሰጥተው ደስታ ያልችለውም። በኋላ ረመዳን ነበረ። ኸጄ ካብኡ እናታችን ጓ ከዚህ ፈስታላችሁ ውሽጢ ፓስፖርታ ትትኸሉለ ሓዙ አሉኝ። ድማ ድራማ ክሰርሐለይ እኮ ኣላ ፓስፖርት ሕወዝ ከፈስታላችሁ ከይቲ ተጠራችሁ ቶሎ ኢላችሁን ትኸዳላችሁ አሉ።
ከአዲስ አበባ ወደዚህ ፓስፖርት አምጣላችሁ።
አለኝ ከቤት ነበረ።
አዲስ አበባ ነበር ፓስፖርቱ?
አዎ ከዛ ሒዘ ክጀማ ከቤት እነሱ ትጠይቁኝማ ከቤት ትቼ ከእጃችሁ ከይትለዩ አሉኝ። ፈስታል ነው ወድሕዚ ቦርሳ የለኝ አላውቅም። በኋላ እንደዛም ሒዘ አዲስ አበባ ታክሲ ይኸው ሁላ ጉድ ታውቃለሽ። እንዲያው ስኳን ታክሲ ሰው ነገ ነው የማያውቅሽ፣ እኔ ሰውም አላውቅም። ከሀገሬ አሎ እንዴት አደረጋችሁ? አረ ተስፋ ሰጥተውን ዱዓ አድርጉ አልኳቸው። በኋላ ከዛ ከታክሲ ትደውልልኝ ያለ እንደዚህ አድርጌ አውጥት አድርጌ ይሄ ፈስታል እንደዚህ ያለ ፈስታል ይዛለች ፓስፖርታ እጥፍ አድርጌ ይሄ ከታክሲ ውስጥ ወደቀ።
ፓስፖርቱ ጠፋ።
አለ ላልኩ ውርድ አልኩ። 11 ሰዓት ነው ረመዳን ነው። ውርድ ኢለ እይት ካደረግዎ ፈስታሉ ወይ ወይ አላህ አታድርጎኝ አረግ በዛም ስግር አልኩ፣ ቁርጥ አልኩ።
የለም።
አላህ ባዶ እጄ አይገባም። መገናኛ መገናኛ በሾላ ሾላ በሳ በሳ ምንድነው ምንድነው? ይሄ ነው ክጥይቆ አይደለም። ዝም ብሎ እኮ አላሁ ተዓላ ነው። ይሄ ክጥይቆ አይደለም። መቅሩብ ክደርሳለ ባዶ እጄማ አልገባም። እኔ ትሰጠኛለህ፣ በራስህ ታስረክበኛለህ።
ፓስፖርቱን
እንዳጠፋ ካየ ከእጄ ሰተት እንደወተት።
አጂብ።
በኋላ መጠረሽ ተካው መገናኛ መገናኛ ወይ ኢሉ ብጥት አለ። አንተዬ ከእናንተ ጓዝ ጣልኩ። ምን ነበረ ጓዝ አለኝ። እኛ መሳፈራችሁ ታውቃላችሁ አለኝ። አዎ ጋጨም አለ ረዳቱ። ምን ነበረ? ፓስፖርቲ አውጥት ተድጉ ስጥት።
ሱብሃንአላህ።
አላሁ ተዓላ አልሐምዱሊላህ የኔ ችግር ታውቀዋለህ አንተ አልኩ።
አምናችሁት ነበር? እምነቱን ያመናችሁትን አላህ አደረገላችሁ። ፓስፖርታችሁም ተገኘ።
አላህ አዎ እዚ ኩሉ ታክሲ አዲስ አበባ አልኩ።
እዛ ሁሉ ታክሲ።
ካብኡ ከዛም ይሄ ሁሉ ይሄ መጨረሻ ይሄ ጠይቅ አለኝ። ጠየቅኩ። ዝም ብሎ አላሁ ተዓላ ነገረኝ። አዎ በኋላማ እሱ ሆነ ያ ሌላ እኮ አልጠየቅኩም፣ አንድ ብቻ ይሄ ጠይቃለሁ አትጠይቅኝ አለኝ። አሁን እሱ አግኝቼ ጥይቅ ካደረኩ ጭቃ እንዳው ይሄን ዝናብ ጥሎ ነበረ። ከዛ ረመዳን ነበረ ግብት እንዳልኩ እንግዲህ ለሴትዮቱ አሁን አይነግራቸውም። አተራዊሕ ክሰግድ ለውኒ ቶሎ ፍጢረ እኸዳለሁ። አሁን እንዲው ጉዴ ክነግራቸው ካፈጠርኩ አልኩ። አመሻቸው አሁን ሳሉ ሴትዮቱ እንዲያው ወረፋ ነበረ ታክሶ አልኩዋቸው። አሁን አዛን ሆነ እንደገባሁ አዎ ሰግጄ እንደው ካፈጠርኩ በኋላ እንደው ወልያ ዋይ ወልያ ናቸው ስማቸው።
መግሪብ።
ጉዳይም አያችሁ አላሁ ተዓላ እንደዛ ድዬ ይሄ ጠፍቶ 11 ሰዓት ቁጭ ኢለ እስከ 12 ሰዓት ይሄ ነው አትጠይቅ እያለኝ ዝም ብሎ አላህ መጨረሻ ተጥይቅ ካደረግኩ አገኘሁ። አረ እናታችን ዋይ እንዲ አላህ እንዴት አድርጎ ነው የምወዳቸው አለኝ። ለእኔ ካልወደደ ልማን ይወዳል አልኳቸው። ከሱ ተጠግቼ ታዲያ እንዴት ያድርገኝ?
ማንንም ሳታምኑ እሱን ብቻ አምናችሁ። ከዛ መጨረሻ ላይ ሄዳችሁ ወደ ሐጅ?
ኸድኩ።
ሄዳችሁ?
በደንብ።
ተሳካላችሁ?
ዋ አልሐምዱሊላህ።
አላሁ አክበር።
ብቻዬን ኸድኩም ጠግብ አልኩ።
አላህ ሐረሙ ስትደርስ ምን ተሰማችሁ?
ደስታ ደስታ ተይ እንዳው አባ ጅፋር ሰንድቅ ነበረና አባ ጅፋር ናጻ ነው ታይ ስሙ ቅርብ ነው ለመስጊድ። ብቻዬን ነው የምኸድ መስጊድ ላው ጠዋፍ ካድርግ።
ጠዋፍ ሲያደርጉ ካዕባን ሲዞሩ
ሀበሻ አይታይም። ከዛ ሌሎቹ ናቸው አይጠፋ ማን ይመራቸዋል እየተባለ ምልክት አድርጌ ነው የምወጣ።
እንዳይጠፋባችሁ። ሱብሃን በነፃ ሄዳችሁ የጻፉላችሁ ወረቀት አላህ ወኪል ይዛችሁ ብር ሳትከፍሉ ሄዳችሁ?
ሰጡኝ። አረ እንደው ተይ ብር ለውን ሰጥተውኝ ለእጄ ደንግጬ።
ሌላም ብር ሰጧችሁ?
ከምንድን ነው ወሰዱኝ ከባንኩ በማኪና አድርገው ቋጥሮ ቋጥሮ እንደዚህ እንዴት የምንድን ነው ይሄ? እኔ እኮ ሐጅ ነው የፈለግኩ ገንዘብ አልፈለግኩም። ለምን አደርጋለሁ ይሄ ነው ፈርሙ አሉ። አረ ምን አደርጋለሁ? ምን እኔ ለምንድን ነው እኔ ስጡ ስጡ ነው የተባልና ስጡ። ታዲያ እንዴት ካድርጎ ነው የትኬቱ ትኬት ለአየሩ እሱ ስጡኝ ከስ ዝም ብዬ አረ ከይወስድኹም አሉ።
ይዛችሁ
አረ ጥሩ ጊዜ ነው አሁን ካልሆነ ያጉድፉኝ ነበሩ። ሻው ጊዜው ደህና ነበረ፣ ሰላም ነበረ። እንደዛ አድርጌ አንዲት ሰሓይብ አለችኝ የአኸይራ ልጄ ሌማዋይ ጉዳይ አልኹ።
በቤታችን
አንድ ሀብታም አለችኝ በዚህ ሳር ቤት።
ደርሳችሁ ከተመለሳችሁ በኋላ ነው ገና ልትሄዱ?
ከጦር ኃይሎች እኮ ነው የምመላለሳለሁ። ከጦር ኃይሎች ሂጄ ቅርብ ነው በዚህ በቶታል ጊረ እንደው ሂጄ ቁጭ ኢላ ከሳልን አገኘህዋ። ጉደይማ ጉደይ ጉደይ አይ ኢለ እንደዚህ ከሳልን አድርጌ ኢላ ደነገጠች። አረ እንደዚህ ነው የሰጡኝ። እንደው ለምንድን ነው አትልዋቸው? እንዴ እንጃ ለታክሲ ለአየር ትኬት ነው መሰለኝ ለ27 ነው የምትበሩ አሉን። አሁን ወደ ኋላ ነው ያደረጉን። ለምንድን ነው የሰጠሁም አትውሉም? እንዴ አትጠይቁዋቸው እንዴ ጠይቀ እንቺ ነው ያሉ ስጥዋ ነው ያሉ። ቁጥር ካለቸው 30,000 ከምናምን ኧረ የአየር ትኬት ነው። ቆይ ክጌ ነው የምጠይቃቸው።
ኸውድ ኢለ በኋላ ከዛ ከኸድኩ አልሐምዱሊላህ ለሰውየው ሁድ የሐጂ የአባ ሐጂ መስሪያ ቤት የት ነው አልኳቸው። ይሄ ነው አሉ። ግብት ሰላም አለይኩም ወአለይኩም ሰላም አላችሁ እንዲ ያልበረራችሁ አሉ እሳቸው። አረ ለ27 ነው ያሉን። ታዲያ ምን ነበረ አሉ። እንዲያው ገንዘብ ወስስ ሰጡኝ።
ሰጣችሁኝ
እንዲያው ለምንድን ነው አየር ቲኬት ነው ለምንድን ነው ይላል። አጀብ ላኢላሃ ኢለላህ መሐመድ ረሱል እንደዚህ ያለ ሰው አለ እንዴ? አላህ አጀብ አጀብ አጀብ። ስሙ አሉኝ። እሱማ የተወሰነ ገንዘብ የምንድን ነው
እዛ ስትሄዱ የምትገለገሉበት
የስዑድ ገንዘብ የፈለጋችሁ ትገዙ አሉኝ። የቀረ ከምታውቁ ሰው ትትመለሱ። እሻው እኔ አልመለስም ናጥፋው ዝም ነው። አንቱም ሁዳችሁ ትቀመጡ ያላ ስራ ምን ይታወቃል? አስቀምጠዋለሁ ኢላ 20,000 ይሄን ሀብታሚቱ እኔ ከባንክ ነው ማስቀምጠው። ይሄ 10,000 በአንድ ቀን ብትን ታደርጉ ሶስት አንድ 600 ሆን የስዑዲ ገንዘብ ሐዙ አለችኝ እሷ። እንደዛ አድርጌ ኸድኩ። እኔ ታሪክ አልሐምዱሊላህ።
አሁንም ሁለተኛ ዚያራ ትፈልጋላችሁ? ታሪካችሁ ብዙ ሰዓት ሰተናችሁ ብዙ ነገር ብታጫውቱን ደስ ይለን ነበር እማዬ።
አዎ
ኢንሻአላህ በሌላ ጊዜ አግኝተናችሁ ድጋሚ ሁለተኛ ሐጅ ሄዳችሁ ብዙ እንጫወታለን።
በሱማ በስፋቱ
ኢንሻአላህ በጣም አድርገን እናመሰግናችኋለን። የተወፈቃችሁትን ኢማን አላህ ያቆይላችሁ።
አሚን።
ለሌሎችም ሰበበል ሂዳያ አላህ ያድርጋችሁ። ዱዓ አድርጉልንና
እናንተ ደግሞ ኢንሻአላህ አቆየሁኩም።
አብሽሩ።
እንደው እኔ እኮ የውዴታዬ ነው የመሐባይ አፉ በሉኝ። ወላሂ የኔ ታሪክ አያልቅማ፣ አዎ አላሁ ተዓላ የሰጠኝ ነው ይሄ።
ብዙ ታሪክ አለው።
እናንተ መቼም ሁሉ የምታዋወቁ ጥሩ ነው። አሁን ደግሞ እናንተ በረካ ሁኑ።
አሜን።
ያ ረቢ አላህ ይቆያችሁ፣ አላህ ይጨምርላችሁ።
አሜን። አሜን።
ያ ረቢ አላህ ጌታዬ ብስሚላህ الرحمن الرحيم በዱንያ ውለ በአኺራ ውለ አይለየን።
አሜን።
አብረን አላህ ወይ የአላህ ጠሪቅታ ለየሌለው ጀነተን ፈድሩስ አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ ዐላ ሰይድና መሐመድ። በረካ ሁኑ፣ በረካ ሁኑ።
ውድና የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንግዲህ ከኚህ ከማዬ ታሪክ ብዙ ነገር እንደተማራችሁ፣ ሰዓት ባይገድበን ኖሮ ብዙ ታሪክ አላችሁ፣ ያልተነካ ታሪክ አላቸውና አላህን የያዘ ሰው አላህ ጥሎ እንደማይጥለው ትልቅ ማሳያ ናቸው እማዬ። አላህን ያመነ ሰው አላህ ያስቀመጠለትን አማና አላሁ ተዓላ ጠብቆ ከፈለገበት ያደርሰዋል። ስለዚህ አላህን ሁል ጊዜ መመኪያችን መጠጊያችን እናድርግ፣ በአላህ እንወከል። እንደዚሁም ደግሞ ሰበብ እናደርስ። አላሁ ተዓላ እናታችንን እስከ መጨረሻው በኢማን አጽንቶ ጀነተል ፊርደውስን የመጨረሻው ሀገራቸው እንዳደርግላቸው እንመኛለን። ሌሎች እንደዚህ አይነት ታሪክ ያላችሁ ጥቆማ መስጠት የምትፈልጉ ካላችሁ በብርሃን ጉዞ ፕሮግራማችን ላይ መቅረብ ትችላላችሁ። ከታች ባስቀመጥንላችሁ ስልክ ቁጥር በኩል ልታገኙ ትችላላችሁ። ሌሎች የነጃሺ ቆይታዎቻችን ይቀጥላሉ። አብራችሁን ቆዩ። መልካም ቆይታ።